ስለዚህ ነው እንዳው ወጣቶቹን አንድ ሰው እንኳን ብናድን ብለን ነው በየትምህርት ቤቱ ላይ እየዞርን ግንዛቤ የምንሰጠው። ህጉን ማክበር ሳይሆን ሰውን ነው የሚፈሩት። ግን መሆን ያለበት ህግ ነው ማክበር አለበት። ለምን አንድ ሰው ሞተ ወይ አንድ ሰው ተጎዳ መኪና አደጋ ማለት ከዚህ ከዘመናዊ በሽታ የበለጠ ህዝባችን እየፈጀ ያለው ወጥቶ መቅረትን መከላከል አለባቸው።
ሰላም የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ቲዮስ መልቲሚዲያ እንሆ ጀምሯል። በዛሬው ቆይታችን ከድሬዳዋ አንድ እንግዳ ይዘንላችሁ ቀርበናል። ከእሳቸው ጋር ጥሩ ቆይታ ይኖረናል። ፕሮግራማችንን ከወደዳችሁት like፣ subscribe እንዲሁም comment በማድረግ ቤተሰብ ይሁኑ። እንግዳችን ራስዎትን በማስተዋወቅ የዛሬ ቆይታችን ጀምር።
እሺ፣ አመሰግናለሁ። ስሜ መኮንን ታደሰ ነው። የድሬዳዋ ትራንስፖርትና ሎጂስቲክ ባለስልጣን የመንገድ ደህንነት ግንዛቤ expert ነኝ።
መልካም፣ እንደው እስቲ በተለይ በተለያዩ ማህበራዊ ሚዲያዎች ላይ እርስዎን የማየቱ አጋጣሚ አለኝ። በተለይ የድሬዳዋ ትራንስፖርትና ሎጂስቲክ ባለስልጣን የፌስቡክ ገጹን እከታተላለሁ እና የተለያዩ ትምህርት ቤቶች ላይ እየሄዱ ግንዛቤ የሚሰጡበትን እርስዎንም ተመልክቻለሁ እና የነበረው እንቅስቃሴ ምን ይመስላል? ትራፊኮችንም አይቻለሁ፣ እናንተ ስለማትለያዩ ነው።
ትልቁ ነገር እንግዲህ ዋናው ነገር በዚህ በመንገድ ትራፊክ አደጋ ህዝባችን ከዚህ ከዘመናዊ በሽታ የበለጠ እየፈጀ ነው ያለው። ስለዚህ ነው እንዳው ወጣቶቹን አንድ ሰው እንኳን ብናድን ብለን ነው በየትምህርት ቤቱ ላይ እየዞርን ግንዛቤ የምንሰጠው፣ እንደ ጠብታ ትንሽ እንዲያውቁት ብለን ነው ይህን የምናደርገው። ስለዚህ ህዝቡ ደግሞ ይህንን ግንዛቤ ወስዶ አውቆት ራሱን ቢጠብቅ፣ እኛ ብቻ አይደለም፣ ለእያንዳንዱ በራሱ ዘብ መቆም አለበት ብዬ ነው የምገልጸው። እና ትምህርት ቤት የምንሄደው ታዳጊ ህፃናቶች ናቸው፣ ወጣቶች ናቸው። እያለቀ እየፈጀ ያለው ወጣቶችን ነው እና እነሱ ካወቁ ቤተሰብም ሊገልጹ ይችላሉ። ስለዚህ ለህዝባችን ከትራፊክ አደጋ ማንም ሰው መሞት የለበትም ነውና ራሳቸውን ከትራፊክ አደጋ ይጠብቁ ነው እየለ ነው የትምህርት ቤት የምንዞረው።
በተለይ ያው ድሬዳዋ ትልቁ ፈተናዋ ደንገጎ ነውና ደንገጎ አካባቢ የነበሩ የሚከሰቱ አደጋዎች እጅግ ጥንቃቄን ይፈልጋሉ እና ትዝብቶት በዚህ ነገር ምንድን ነው? ምንስ መደረግ አለበት? ከዚህ በፊት ሲደርሱ የነበሩ አደጋዎችስ በከተማና እንዲሁም ደንገጎ አካባቢ ምን ይመስላሉ የሚለውን እስቲ እናንሳ።
እሺ፣ በድሬዳዋ የመንገዳችን በደንገጎ በኩል ጠመዝማዛ ስለሆነ አብዛኛው አዲስ ሰዎች ለሚመጡት አያውቁትም እነሱ ነበርና አሁን ትራፊክ መድበናል። የቦታው black spot በሆኑ ላይ መድበን ትራፊኮቹ ያንን ያስተናግዷቸዋል። ሌላ ነገር አለ የሚያስተናግዱ ማስተናበር ዘጋ ሆኖ ያንን እንዲያስተናብሩ ነው ያንን ነገር የምናደርገውና አሁን እነሱን እዛ ከመደብን በኋላ አደጋውም ቀንሷል ካለው ሁኔታ ማለት ነው። እንደገና ደግሞ በየእንቱና በየጠመዝማዛ ቦታው ላይ መንገድ ከፊታችሁ ችግር አለ የሚለውን ነገሮችን ምልክት እንትን ቦርድ አቁመን ያንን እያዩ በዛ እንዲተላለፉ ያንን አድርገናል። እና ህዝባችን በየቦታው አብሶ ያ እንዳውም ይጠነቀቃሉ። ገደል ብሎ ሰው ሹፌሩ ይጠነቀቃሉ። ይሄ highway የተባለው ነገር ነው። ልቅ ስለሆነ ዝም ብሎ የሚሄዱት አደጋ እንደዚህ አይነት ስፓልት ላይ ነው ያለው እንጂ ያንን እየፈራ ነው ራሱን የሚያሽከረክረው የደንገጎ ማለት ነው።
በተለይ ድሬዳዋ ትልቁ የምትመሰገኑበት የቀንና የሌሊት አሽከርካሪዎች አሉ። በእርግጥ እነሱን በሌሊት መተን ነው የምናያቸው እንደ ቲዮስ መልቲሚዲያ። እኔ ቦታው ላይ ሄጄ አይቻቸዋለሁ። በጣም ደስ ይላሉ። ወደ ሌሊት ትራንስፖርት ከመሰማራታቸው በፊት ፖሊስ ከወንጀል ነፃ መሆናቸውን ወረቀት ይሰጣልና በጣም የሚያስደስተው ነገር ደግሞ አብዛኞቹ ተቀጥረው ነበረ። ወደ 200 ነው 300 በላይ የሚሆኑት አሁን ላይ የግላቸውን ገዝተው የራሳቸውን ተሽከርካሪ ነው የሚያሽከረክሩት እና አሁን ወደ 500 ምናምን ደርሰዋል። በዚህ ረገድ የሰራችሁ ስራስ ምንድን ነው እንደዚህ እንዲሆን የቻለበት?
እንግዲህ ዋናው ነገር ወንጀል ለመከላከል ነው። እነሱ መንዳት ብቻ ነው፣ ሰውን ለማሽከርከር አይደለም። በሌሊት ነው አብዛኛው ሰው አደጋ የሚያደርሰውና የትራፊክ አደጋን ብቻ ሳይሆን ሌላው የፖሊስና እንትን ወንጀል ስለሚከታተሉ እነኛ ማታ ለብቻ ለይተናቸው ነው። ሌላው ገደብ አለው። ከዛ ውጪ ሌሎቹ በ2 ሰዓት 3 ሰዓት አደረግን። አሁን ከዛ በኋላ እነኛ ብቻ ናቸው የሚፈቀድላቸው የሚሽከረከሩት ማለት ነው። በዛ መሀል ላይ ያለውን ችግር አደጋውን ይከላከል። በማህበር አቋቁመን እነሱ ማህበር ተደራጅተው ኃላፊዎች አላቸው። በእነሱ ነው ስልክ ቁጥራቸው አለው፣ ምድባቸው የት ጋር እንደሆነ እያንዳንዱ ያውቃሉ። በዛ ነው የሚሰማሩት። መጀመሪያ ፖሊስ ጣቢያ ነው ይሰበሰባሉ። እነሱ ናቸው ከትራፊክ ፖሊስ ወደዛ የሚሰማሩት ማለት ነው።
በተለይ ከነሱ ጋር ሁሌም ሊነሳ የሚችለው አንደኛ ወንጀልን ከመከላከሉም ጎን ለጎን እንዳሉት አደጋ አይደርስም። ለአደጋ የሚያጋልጥ የማሽከርከር ሁኔታ ውስጥ የሚገኝ አሽከርካሪ ሲገጥምም ከነሱ በላይ ከሆነ ለትራፊክ የሚያሳውቁበት ሁኔታ አለና ሁለተኛው ስምሪት ከማግኘታቸው በፊት ሪፖርት ያደርጋሉ ፖሊስ ላይ መጥተው። ከዛ ሲቀጥል ደግሞ ማታ ላይ በተለይ በጣም ደስ የሚለው ነገር ትራንስፖርት ተቆጣጣሪውም ትራፊኩም የሌሊት ተረኛ አይቻለሁ እና በተለይ ይሄ እንዴት ነው የምትሰሩት የሚለው?
እሺ፣ ይሄ የሚሆነው ቀን ብቻ ሰርተን ከሄድን ችግር ነው። የተሽከርካሪ እንትን እንግዲህ ህጉ ሰው ህጉን አለ የሚፈራው፣ አሽከርካሪ ህጉን ማክበር ሳይሆን ሰውን ነው የሚፈሩት። ለዛ ብለን ነው ግን መሆን ያለበት ህግ ነው ማክበር አለበት። የትራፊክ ደንብና ስርዓት መመሪያውን ማክበር አለባቸው እንጂ ሰውን አለ መፍራት። አሁን ትራፊክ እዛ ጋር ቆመ ትራፊክ አለ ብለው ነው የሚፈሩት። ግን ህግ ነው ቀድሞ ማክበር ያለባቸውና ስለዚህ እነሱም አሁን ያንን ማታ ላይ መኖራቸው ከአደጋው ሊቀንስ ይችላል ብለን ነው እነሱን ማታ የእኛን ሰራተኞችን እና ትራፊኮችን እዛ ሌሊት እንዲሰሩ ያደረግነው።
በተለይ ሁሉም የሚወደው ነገር ድሬዳዋ በአካል የሚሄድ ብቻ ሳይሆን ማህበራዊ ሚዲያ ላይ ሰውም አይቶ መረዳት ይችላል ስለ ድሬዳዋና እነዚህ የተለያዩ ክብረ በዓሎች ሲኖሩ ከንቲባው ድረስ ወጥቶ አብሮ የማስተባበር team አዋቅሮ የመንቀሳቀስ ነገር አለ እና እንዴት ነው ቅንጅታችሁ?
እሱ ይሄ የታሰበ ነገር ነው። በመንገድ ትራንስፖርት ነው ለብቻው ራሱ የሚያዘጋጀው አለ። ህብረተሰቡ ራሱ ይሄ ሙስሊም ነው ይሄ ክርስቲያን ነው አይልም። አሁን በክርስቲያን በዓል ላይ ያለው ውሃ ሁሉ ነገር አዘጋጅቶ ፍቅሩን አንድነቱን እያሳየ ስለሆነ የከንቲባችን ከድር ጁሃርም ራሱ እዚህ ጋር በሚሳተፍበት ህዝቡ ራሱ ምን ያህል ፍቅር እንዳለው እሱን ያሳያልና ሁሉም ሌላው ክልልም እንደነዚህ አይነት ነገር ቢያደርግ ለህዝባችን ጥሩ ነገር ነው የምለው።
በተለይ እንደው እስቲ ዛሬ የተገናኘ ነው ቲዮስ ቴክኖሎጂ እንዲሁም ቲዮስ መልቲሚዲያን እየጎበኛችሁ ነው። ከዛም አልፎ ደግሞ ቴዲ የአሽከርካሪ ማሰልጠኛ ተቋማትንም ጎብኝታችኋል እና ምን ተሰማችሁ? እስቲ በሶስቱም ላይ ያያችሁትን እስቲ።
እኔ በጣም ነው የረካሁት። እርካታ ለምን ብትለኝ ራሱ ይሄ ሚዲያ መስሪያ ቤቱ ራሱ እንኳ የለውም። ሚዲያውን ራሱ ለሰው ልጅ ግንዛቤ ነው፣ ሚዲያ ነው ዋናው። እና በሚዲያ መኖር ራሱ ትልቅ ግብአት ነውና ብዬ እንትን እላለሁ። እንደገና ደግሞ የእያንዳንዱ የቴክኒክም ክፍልም የመማሪያ ክፍልም ዙሪያ አይቻለሁ። ጥሩ ነው ብዬ ነው የተዘጋጀው። እኔ አሁን በማሰልጠኛው ላይ እየዞርኩ በሚሰለጥኑት ላይ ግንዛቤ እዛ እሰጣለሁ። ይህን በማየቴ በጣም ነው የረካሁት። እንባዬን የመጣብኝ ነው የምልህ። ለምን አንድ ሰው ሞተ ወይ አንድ ሰው ተጎዳ መኪና አደጋ ማለት ከቅድም ተናግሬያለሁ። ከዚህ ከዘመናዊ በሽታ የበለጠ ህዝባችን እየፈጀ ያለው ይሄም ስለሆነ አሁን አሽከርካሪ የቸልተኝነት ነገር ነው ተምሮ ትምህርቱን ይወስዳል። የአሽከርካሪ ቸልተኝነት ስላለበት ይሄ ግን እያንዳንዱ እዚህ ቁጭ ብሎ የሚቆጣጠረው በደንብ እንዲማር ያደረገው ስለሆነ ከሌላው እንትን ማሰልጠኛ የተለየ ሆኖ እንዳገኘሁት ተገንዝቤያለሁ። እና መማሩ ለፈተና ተኮር መሆን እንደሌለበት ነው። ፈተናውን ለማለፍ አደጋ ተኮር መሆን አለበት ነው። አሽከርካሪዎችን የምናሽከረክረው እኛ ኢትዮጵያዊ ነን። የምናሽከረክረው ህዝቡን የምናገለግለው ኢትዮጵያዊ ነው። ስለዚህ ይህንን የትራፊክ አደጋን የተማርነውን ትምህርት በተግባር ላይ መዋል እንዳለባቸው ነው። የራሳቸውን income ገንዘቡን ብቻ ማየት የለባቸውም። ስለዚህ ህዝባችንን መጠንቀቅ አለበት። ድሮ አንድ መኪና ነበር የሚነዳው፣ አሁን አምስት መኪና። ከዚህ ውስጥ የትኛው ነው? አንድ የራሱን የያዘ አንድ፣ ሁለት ከፊት ያለውን፣ ሶስት ከኋላ ያለውን፣ አራት በቀኝ በኩል፣ አምስተኛ በግራ በኩል። ይሄ ርቀትን ጠብቆ ማሽከርከር፣ አሁን ተሽከርካሪ በዝቷል አሁን በእኛ ጋር። ስለዚህ ርቀታቸውን ጠብቆ ማሽከርከር እንዳለባቸው አደጋ ለመቀነስ። ሁለተኛው እንደገና ፍጥነቱንና ፍጥነትን መቀነስ አለባቸው አሽከርካሪ። የፍጥነት ጉዳይ ነው። አደጋውን እኛ ስንመረምር select ስናደርግ የፍጥነት ጉዳይ ስለሆነ ፍጥነቱን መቀነስ አለበት። ይሄ ሁሉ የሚመጣው ማንን ላይ ነው? የአሽከርካሪው ቸልተኝነትንና የተማረውን ትምህርት አደጋ ተኮር አድርጎ በዛ በተግባር ላይ መዋል አለበት። ተምሮ ያችን license ኡን መውሰድ ብቻ አይደለም ማለት ነው። እና ሌላ የምጨምረው ለዶክተር 7 ዓመት ምናምን ነገር የሚሰጠው፣ በዶክተር እጅ አንድ ሰው ነው የሚሞተው፣ ሊሞት ያለ ኦፕራሲዮን ሲደረግ። በአሽከርካሪያችን ላይ ግን ህይወት ያለው ወጥቶ መቅረትን መከላከል አለባቸው። ህይወት ያለውም በየቤተሰቡ የራስን risk መውሰድም አለበት። እኔም ሆንኩም አንተ የምንገባው እኮ እሱ ችሎታ አለው ብለን በእሱን ተማምነን ነው የምንገባው። ስለዚህ ከብቃትም ማነስ ነው አደጋ የሚያመጣው እያለውና ብቃቶቹን ፈተና ብቻ license ኡን ወስዶ ቁጭ ማለት የለበትና መፈተሽ አለበት። እንደገና ያንን ብቃት ኖሮ አምነንበት ስለምንገባ ያንን በጥንቃቄ በአይንም አካባቢውን environment ኡን አይን ብቻ ማለት ጆሮ ከኋላ ያለው ክላክስ ለምንድን አደረገ የሚለውን ነገር ወይ ከፊት ያለውን ተጠንቀቅ ሊል ይችላል። ያንን ሁሉ እየተረዳ አሽከርካሪዎቻችን ቢያሽከረከሩ ከዚህ ከትራፊክ አደጋ እንድናለን ብዬ ተስፋ አደርጋለሁ።
እንደ ሚዲያችንም በተለይ የተጎጂዎችን የመርዳት፣ ሌሎችም እንዲረዷቸው መንገዶችን የማመቻቸት ስራዎች እንሰራለን እና በዚህ ረገድ ምን ይሰማዎታል እርስዎ?
እሺ፣ አንደኛው የትራፊክ አደጋ መንገድ ነው። የመንገድ ችግር ነው። መንገዶች ለእግረኛም ለብቻው የተዘጋጀ ቢኖር፣ ሲቆሙ እንኳን ለመቆሚያ እንኳን ቦታ ቢኖር፣ አሁን ለምሳሌ ቅድም ባልከኝ አካል ጉዳተኞች አሉ። ለመውረድም ሆነ ለመሳፈር ቦታ የለም። ምን ላይ ቆሙ ነው የሚሳፈሩት? ስለዚህ እኛ ኢትዮጵያዊነችን እንግዳን ማክበር ነውና ለህዝባችን ትኩረት መስጠት አለብን። አካል ጎደሎ ነው ብሎ መናቅ እንደሌለብን ነው። እነኚህ homeless ራሱ they are human being, so be respect to them፣ መከበር አለባቸው። ማንኛውም ሰው በኢትዮጵያዊነቱም ሆኖ በውጭም ይሁን ሰው በሰውነቱ መከበር አለበትና ለገንዘብ መሰብሰብ አለ ብቻ አይደለም። ሹፌሮች ራሱ አሽከርካሪዎችን የምንገልጸው ነገር ከሚያሽከረክሩት የበለጠ ስነ ስርዓት፣ ዲሲፕሊን መኖር አለበት። እንግዶች ናቸው የሚመጡበት ወደ እሱ የሚገባው። ያንን በአክብሮት ማስገባት፣ ተደስቶ እንዲገቡ፣ ሲወርዱም ተደስቶ እነኛ አካለ ጉዳተኞችን ተባብሮ ወርዶ ሹፌሩ አቆሞ እንዲገቡም በትክክል ማድረግ፣ እንዲወርዱም ይህንን ካደረግን ለህዝባችን ጥሩ ነገሮችን እየሰጠን ነው የምንሄደውና ማንኛውም ኢትዮጵያዊ ለህዝቡ ለዚህ ለአደጋው መንቆርቆር አለበት። ሰውን መፍራት ሳይሆን ወይ ትራፊክ ፖሊስ ወይ መንገድ ትራንስፖርትን ሳይሆን ህጉን ማክበር አለበት። ለህግ ተገዢ መሆን አለባቸውና ህግን ካከበሩ አደጋ እንቀንሳለን።
በተለይ እርስዎም ያነሱበት መንገድ ጥሩ ነው። የትራፊክ አደጋ የተጎዱ ሰዎች፣ ሌሎች አካል ጉዳተኞችንም መርዳት፣ መንገዶችንም ምቹ ማድረግ። ቲዮስ መልቲሚዲያ ከተቋቋመባቸው ዓላማዎች አንጻር አንዱ ምንድን ነው? በትራፊክ አደጋ ተጎድቶ ቤት ያሉ ረጂ ያጡትን ይረዳል፣ ሌሎቹ እንዲረዱት ደግሞ መንገድ ይከፍታልና ይህም አንዱ ኢትዮጵያዊ ባህላችን ነው፣ አንዱ ደግሞ የድሬዳዋን መገለጫ ነው እና ይህንን ሀሳባችን እንዴት አገኙት?
እኔ እኮ አሁን ሌላም አሽከርካሪም እንደዚህ እንደናንተ አይቶ ሌላውን የተጎዳን ጎጂዎችን ሂዶ ለምሳሌ ድሮ ለቤተሰብ እሱ ሰርቶ ምን ብሎ ይመጣል። አሁን የተጎዳ አለና ያንን ነገር ቢያደርጉ ጥሩ ነው። እኛም ራሱ አሁን አይቻሉ አሁን በመስሪያ ቤታችንም ወጥተን እነኚህ ለተጎዱት መጎበኘት ራሱ በሆስፒታል ሄዶ መጎበኘቱ እንደዛ እያደረግን ነበር እና ያለ ነው። አሁንም ቢሆን ሌላው ለማሰልጠኛ ክፍሎች ለዚህ ለተጎጂዎቹ ራሱ የኛው ከኛ ከምናስተምራቸው ነገሮች ስለሆነ እንደገና ያንን ለተጎዱት እንደዚህ እናንተ favor እንዳደረጋችሁ ሌላውም በዚህ አይነት ቢያደርግ ጥሩ ነው ብዬ ገምታለሁ።
በተለይ ያው አሽከርካሪዎች ሕግ ማክበር አለባቸው። አሽከርካሪዎች ተጠንቅቀው ማሽከርከር አለባቸው። በዚህ ረገድ ብቁ ሆነው ይህንን የሚተገብሩ ምስጉን አሽከርካሪዎች አሉና ለነሱ ያሉት ስሜት?
እነሱን ላመሰግን እወዳለሁ። እንዳውም የምናደርገው እኛ በመስሪያ ቤት በአመት ላይ እንደዚህ አደጋ ላላደረሱትን ሹፌሮችን መርጠን ሽልማት ገንዘብም ሆነ ሌላ ሰርቲፊኬት አዘጋጅተን እናደርጋለን ድሬዳዋ ውስጥ ላይ። ስለዚህ ሌላው እንደዚህ መሸለመት መበረታታት አለበት። እንደዚህ ዝም ብሎ ብቻ የተጎዱትን ጉዳት እንደዚህ ያደርጋሉ ምናምን ነገር የነሱ መውቀስ ብቻም ሳይሆን እንደዚህ ለጥሩ ለሆኑት ደግሞ ለወደፊቱ እንዲበረታቱ መሸለምም አለባቸው ብዬ ገምታለሁ።
መልካም፣ እንደው እስቲ በተለይ እያጠቃለል ነውና እንደ ድሬዳዋ ወደፊት የሚታሰቡ ነገሮች ካሉ እሱን ያንሱልኝ፣ መልእክትዎትንም ጭምር ያንሱልኝና እናጠቃል እስቲ።
እሺ፣ በድሬዳዋ አሁን ያሰብነው አሁን ለምሳሌ የቦታውን ቅድም እንዳልኩት ህጉን ሳይሆን ሰውን እንትን ስለሚፈሩ የተማሪ ትራፊኮችን ሁሉ አዘጋጅተናል። ተማሪ ትራፊኮች አሉ። ለበዓል ቀን አሁን ሰው ስለሚበዛ ትራፊክ ተማሪዎችን፣ ፖሊስ ተማሪ ትራፊኮችን እነሱን አዘጋጅተን ከኛ ጋር ስራው ጋራ ያንን እየሰራን ያለ ነው። እና በትምህርት ቤቱም ራሱ ክበባት አቋቁመን፣ የተማሪ ክበባት አቋቁመን እነሱ ተማሪዎችን ሰብስቦ ያንን ነገሮችን እንዲረዱና ለወላጅም ሌላም እኛ ብቻም አይደለም ሌላውንም እንዲያስተምሩ ያን ነገር እያደረግን ያለ ነው ወደፊቱ። እና አሁን ትራፊክ እና መንገድ ትራንስፖርት እጅና ጓንት ነው። ያንን ተነጋግረን ነው በጋራ ነው የምንሰራውን ስራዎች ማለት ነው። እነሱ አደጋውንም ሪፖርት በሚያደርጉበት ሰዓት እኛንን አደጋውን select አድርገን በየትኛው መሽከርከር አሁን ወደፊት አሁን ከዚህ ወስጄ ከዚህ ከእናንተ አይቼ አሁን ወደፊት የማደርገው ነገር የትኛው ማሰልጠኛ ነው የተምሮ ነው ይህንን አደጋ ያመጣው፣ ያንን ራሱን ለመለየት ከእኛም ክልል ውጭ ይሁን ምኑን የትኛው ነው ብዬ ያንን ራሱ ለመለየት አሁን ወደፊት ያሰብኩት ነገሮች አሉ ማለት ነው። ከዚህ ተሽከርካሪው አደጋ ያደረሰው የትኛው ማሰልጠኛ ላይ ጉድለት ነው አለበት የመሰልጠኑ ጉዳይ የሚለው ነገሮችን ለመለየት ነው አሁን ወደፊት ያሰብኩት ማለት ነው።
መልካም፣ ስለነበረን ቆይታ እጅግ አድርገን እናመሰግናለን።
እናመሰግናለን። እሺ፣ እንግዲህ አላማችን ማንም ሰው በትራፊክ አደጋ መሞት የለበትም ነው። የትራፊክ አደጋን በጋራ እንከላከል ነው። አመሰግናለሁ ስለጋበዛችሁ።
ቲዮስ ቴክኖሎጂ፣ ቲዮስ መልቲሚዲያ እንዲሁም ቲዮስ በአሽከርካሪ መንጃ ፍቃድ ማሰልጠኑም ረገድ አለና ሀሳብ አስተያየታችን ከወደዳችሁ፣ ቲዮስ መልቲሚዲያ ስም የተቋቋሙ ስራዎችን ከወደዳችሁ ብዙ page ኦች አሉን። ቲዮስ ቴክኖሎጂም እንዲሁም የዩቱብ page ም አለ፣ ቲክቶክም አለን እና ዛሬ subscribe፣ like እንዲሁም comment በማድረግ ሀሳብ አስተያየታችሁን ስጡን። ቤተሰብ ሁኑ። ራሳችሁን ከአደጋ ጠብቁ። ሰላም።